ወርቅና ኢትዮጵያ በርካታ የሆነ ትልቅ የሆነ ቁርኝት እንዳላቸው ይነገርላቸዋል። በተለይ በግሉ ዘርፍ ደግሞ ከፍተኛ በወርቅ ማምረት ሂደት ውስጥ ከፍተኛ አስተዋጽኦ እያበረከቱ ካሉ ተቋማት መካከል ሚድሮክ ይገኛል። ጤና ይስጥልን ተመልካዮቻችን፣ አሁን የምንገኝበት ቦታ ለገደምቢ የሚድሮክ ወርቅ ማምረቻ አካባቢ ነው የምንገኘው። ይህ አሁን የምንገኝበት እንደ ቀዳሚም እንደ መጀመሪያም የምናደርገው ቦታ እንግዲህ የሚድሮክ የወርቅ ከሚወጣባቸው ስፍራዎች መካከል ወይም ደግሞ የመጀመሪያው እንቅስቃሴዎች ከሚደረግባቸው ቦታዎች መካከል የመጀመሪያው ነው ማለት ነው። ይሄ ከጀርባ እንደምትመለከቱት አፈሩ ከዚህ ቦታ ይነሳል። ወርቅ ያዘለ አፈር ነው በባለሙያዎች የሚባለው። ከዚህ ከወጣ በኋላ ነው እንግዲህ ወደ ሌሎቹ ቦታዎች ላይ የተለያዩ ሂደቶች በማካሄድ ወደ ወርቅነት የሚያቀናው ማለት ነው። አፈሮችን ወይም ደግሞ ድንጋዮችን ለማውጣት የተለያዩ ሂደቶችን እንደሚጠቀሙ ነው የሚነገረው። ከነዛ መካከል እንግዲህ የተለያዩ መጠን ያላቸው ወይም ደግሞ አይነቶችን፣ ድማሚቶችን እንዲሁም ደግሞ የተለያዩ የማውጫ መሳሪያዎችን በጣም ቴክኖሎጂዎችን እንደሚጠቀሙ ለማወቅም ችለናል።
እዚህ እንግዲህ እንደምታዩት የወርቅ material ወደ plant ኡ ይሄዳል። ወርቅ አልባ የሆነው ደግሞ ወደ waste dump ይሄዳል። ወደ ሁለት አቅጣጫ ነው የምንልከው፣ ወርቅ አዘልና ወርቅ አልባ የሆነውን። ስለዚህ ይሄኛው የ open pit ከመነሻው ጀምሮ underground ከመመስረቱ በፊት ለ plant ኡ supply ሲያደርግ የነበረው ይሄ open pit mine ነው። በስሩ ብዙ የተለያየ section ኦች አሉ። ለምሳሌ ይህንን section እንትን ለመምራት ይሄን mine የ technical service ኦች አሉ። የጂኦሎጂ፣ የ planning፣ የ surveying። እንደገና በ production ላይ ደግሞ ስናይ drilling አለ፣ blasting አለ፣ loading አለ። የእነዚህ ሁሉ combination ነው ወደ ምርት የምንሄደው።
ካለፉት 25 ዓመታት በላይ ሚድሮክና የወርቅ ማዕድን ማውጣት ተግባር በዚህ ለገደምቢ ስፍራ ሲከውኑት የቆዩት ጉዳይ ነው።
መነሻችን 2200 የሚባል ከባህር ጠለል በላይ ማለት ነው። ከሱ ነው የተነሳ ነው። አሁን ላይ 1900 ላይ ደርሰናል። ይሄ north ላይ ያለው pit ኣችን ነው። Pit ኡ በሁለት የተከፈለ ነው። እዚህ መሀል ላይ saddle area አለ። ከዛ ወደዛ central፣ እዚህ ላይ north ነው ያለው። የ central ኡ almost እሱ ተዘግቷል። የእሱ elevation የመጨረሻው elevation ኣችን 1920 ላይ ነው የቆመው። የዚህ ደግሞ ሊቆም የሚችለው በፕላኑ መሰረት ወደ 1900 ላይ ነው። ስለዚህ ከዚህ የስራ እንቅስቃሴዎችን በምናይበት ሰዓት planner ኡ መጀመሪያ የተሰጠ ዲዛይኑ አለ። ያንን ከጂኦሎጂ ጋርና ከ surveyor ጋር የተለያየ የስራ እንትን አላቸው። እሱን እንትን ብለው ለማን ያስረክባሉ? ወደ production ለ drilling፣ drill የሚደረግበት mechanism ኡ አንደኛ rock ነው። ምንም እሱ ኤክስካቬተርም ሊያነሳው አይችልም።
እነዚህ ትልልቅ አለቶች ፈረካክሶ ተፈላጊውን ወርቅ ያዘለ አፈር ለማውጣት የተለያዩ ሂደቶችንም ይጠቀማሉ። ይህም በመጀመሪያው ምዕራፍ ላይ የሚደረግ ነው።
የማሽኖቹም አይነት የተለያዩ ናቸው። ከትንሽ እስከ ትልቅ ልክ እንደ diameter ኡ ሁሉ ማሽኖቹም እንደዛው የተለያዩ ናቸው። ከዛ የፈንጂውም አይነት ብንሄድ ፈንጂው ሁለት አይነት ነው። አንደኛው በ ammonium nitrate አለ። አንደኛው ደግሞ water resistance የሆኑ እንደነ emulsion አይነት እሱ አለ። ውሃ የበዛበት ውሃ ከስር ውሃ ያለ ከሆነ magnum booster የምንለው አለ። ወይንም ይሄ ያው የ emulsion type ነው። እሱን ውሃ መቋቋም ስለሚችል በእሱ እናፈነዳለን። ደረቅ ከሆነ ደግሞ በ ammonium nitrate እንጠቀማለን ማለት ነው። እነዚህ ሁሉ activity ዎች እንትን ካሉ በኋላ ነው ያ ጭነቱ ሁሉ ወደዛ የሚሄደው። አብዛኛውን የዚህ company በአሁኑ ሰዓት ላይ ሶስት mine ኦች አሉት ወደ plant ኡ የሚሄዱ። ከሶስቱ plant ኦች እንትን mine ኦች አንደኛው እና የመጀመሪያው plus ትልቁ open pit ኡ ነው።
በምድር ላይ እንደምናያቸው ሁሉ ከምድር ገጽም በታች ማለትም በዋሻዎች ውስጥ የምናያቸው ወይም ደግሞ underground ውስጥ የምንመለከታቸው የወርቅ ማውጣት ሂደቶች በሰፊው የሚጠቀሱ ናቸው። ይህን process ኦች አልፎ ወይም ደግሞ ይህን ሂደቶች አልፎ ነው እንግዲህ ወርቅ ወደ መጨረሻው ደረጃ ላይ የሚደርሰው። አሁን የምንገኝበት ቦታ ከጀርባ እንደምትመለከቱት ዋሻ ነው። ይሄ ማለት መሬት ወደ ውስጥ ተቆፍሮ ወይም ደግሞ በ underground አማካኝነት የተለያዩ ባለሙያዎች እዛ ውስጥ ቴክኖሎጂዎችን በመጠቀም ወርቅ የማምረት ሂደት የሚከናወንበት ቦታ ላይ እንገኛለን።
በ east direction ነው የሚገኘው። ሳካሮ East ይባላል። የምንሰራው ሁለት አይነት division ኦች አሉን እዚህ፣ technical service እና production division አለን። Technical service የሚያጠቃልለው planning፣ survey፣ geology እና electrical engineer ኦችን ያጠቃልላል አንድ division ሲሆን production division ደግሞ ኦፕሬሽኑን የሚመራው ማለት ነው። ሳካሮ ላይ ያው የስራ ሁኔታ cyclic ነው። Face drill፣ face mark ይደረጋል በ surveyor። ከዛ በኋላ drill ይደረጋል። ከዛ charge ይደረግና blast ተደርጎ load ና haul ይደረጋል። የተለያዩ ማሽኖችን እንጠቀማለን። እዚህ ጋር የምታያቸው ማየት ትችላላችሁ። በኋላ dump truck፣ loader፣ rig ኦች አሉ፣ drill የሚደረግባቸው rig ኦች። በእነሱ አማካኝነት አሁን ይሄንን ore ከውስጥ እናወጣለን ማለት ነው። ወርቅ አዘል ድንጋይ ከውስጥ እናወጣለን።
የሳካሮ የመሬት ውስጥ የወርቅ ማውጣት ሂደት የተለያዩ technical የሆኑ ስራዎች በእጅጉ የሚካሄዱበት ቦታ ነው።
Technical service ኡ planning ኡን ነው የሚሰራው። Planning ኡን ለ production ኡ ያቀርባል። Production ኡ ያንን plan የ monthly፣ weekly እና weekly፣ monthly፣ quarterly እና የአመት ፕላን አለን፣ annual plan። በዛ መሰረት በወር 15,000 tonnage በ3.5 gram per ton ነው የምናቀርበው። ያ ማለት ወደ 48 49 kg በወር እናቀርባለን ማለት ነው የተሰጠን ፕላን። እኛ በዛ አማካኝነት በተለያዩ process ኦች ከውስጥ እንሰራለን፣ እናወጣለን። ያው እኛ እንደ አሰራሩ ያው complex ቢሆንም የተለያዩ ባለሙያዎችን ነው የምናሳትፈው። ጂኦሎጂስቶች አሉ፣ surveyor ኦች አሉ፣ mine engineer ኦች አሉ። በጣም more experience የሆኑ ከ30 ዓመት በላይ ያላቸው፣ በእነሱ አማካኝነት ነው ዲዛይን ተደርጎ የተቀመጠ እንትን ነው።
ሀገር ከዚህ ዘርፍ በእጅጉ ያለባትን የውጭ ምንዛሬ ሊቀርፍ የሚያስችላትን ገቢ ትሻለች። ይህንንም ለመቅረፍ በዚህ ቦታ ከፍተኛ ስራም ይሰራል።
በመጀመሪያ ደረጃ face drill፣ face ኦችን ወይም እነዚህ tunnel ኡን drill በምናደርግበት ሰዓት አንደኛ ውስጥ sophisticated የሆነ ነገር ነው የምንጠቀመው። አየሩ በጣም ሞቃታማ ነው፣ ይከብዳል። እነሱን የምንጠቀምባቸው ventilation system ኦች አሉ። እነሱን ተጠቅመን ነው አንድ ወርቅ አዘል ድንጋይ እዛ ጋር የምናወጣው ማለት ነው። ከአንድ dump truck ቢያንስ ወደ 300 ቶን ብናገኝ ከአንድ face፣ ከአንድ ቦታ፣ ከአንድ area ከምናፈነዳው ከዛ ውስጥ በ3 gram per ton ብታስብ ወደ አንድ kg ለማውጣት በጣም ብዙ process ኦችን ታልፋለህ። በጣም ብዙ ማለት ነው። በጣም sophisticated የሆኑ ሰራተኞቻችን ያው ደክመው ሲወጡም ካያችኋቸው ትንሽ የተወሰነ ጭሱንም ምኑንም ሙሉንም ነገር ታግለው ነው የሚወጡት። እና እንደ ሀገር ያው የበለጠ ነው የምንሰራው፣ የበለጠ አስተዋጽኦ እናደርጋለን። በተለይ በኢኮኖሚ ላይ ዶላርን ከማምጣት አንጻር ያው ሚድሮክ ጎልድ የታወቀ ነው። ባለፈው አመት ያው roughly ወደ 2 ነጥብ ምናምን ቶን gold ነው፣ ወደ 2000 ምናምን kg ማለት ነው። ከሶስቱም mine ኦች እኛ ወደ 103,000 ቶን ያክል በአንድ አመት አምርተናል። ለ mill process ተደርጓል። ከ180 ሺህ ወደ 65% ያክል አሳክተናል ማለት ነው።
አሁን የምንገኝበት ቦታ በሻኪሶ ለገደምቢ የሚድሮክ ወርቅ ማምረቻ ስፍራ ላይ ነው የምንገኘው። በሀገራችን በጣም በከፍተኛ ሁኔታ የወርቅ ማምረት እንዲሁም ደግሞ ለሀገር ኢኮኖሚ ግንባታ ከፍተኛ አስተዋጽኦ እያበረከቱ ከሚገኙ ተቋማት መካከል ሚድሮክ አንዱ ነው። እዚህ እንግዲህ ለገደምቢ ተብሎ የሚጠራው የሚድሮክ የወርቅ ማምረቻ ስፍራ ላይ በጣም በርካታ ሰራተኞች ይገኛሉ። የወርቅ ሂደቱም ደግሞ በጣም ከሌሎች ቦታዎች በጣም በተለየ ዘመናዊ መሳሪያዎችን በመጠቀም ጭምር የማምረት ሂደቱ እየተካሄደ ይገኛል።
ይሄ የወርቅ ማዕድን የወርቅ ምርት አፈር፣ ድንጋይ ከተለያዩ ከሶስት ቦታዎች ነው የሚመጡት። ከነዛ አንዱ የ open pit mine ነው። ሁለተኛው የለገደምቢ underground ነው። ሶስተኛው ሰካሮ underground ነው። እነዚህ አንድ ላይ ከመጣ በኋላ ወደ chemical processing ከመሄዱ በፊት መጀመሪያ crushing plant የምንለው አለ። እዛ በ loader፣ በ machine loader እዛ ሁለት crusher ኦች አሉ። በሁለቱም crusher ኦች ላይ በ loader ከገባ በኋላ ከ600 ሚሊ ሜትር በላይ የሆነው size reduce ተደርጎ ተቀንሶ ከ20 ሚሊ ሜትር በታች የሆነው ወደ milling process ይሄዳል ማለት ነው።
ከተለያዩ ቦታዎች የሚወጣው ወርቅ አዘል ድንጋይ የሚፈጭበትና ወደ ሌላኛው ስፍራ የሚላክበት ቦታ ነው። በቶን ደረጃም ከፍ ያለ ሆኖ ይገኛል።
ወርቅ አዘል ድንጋይ ላይ ከ2.3 እስከ 3 gram per ton፣ 1000 ኪሎ ግራም ውስጥ ወደ ከ2 እስከ 3 gram per ton ይኖረዋል ማለት ነው። እሱን በቴክኖሎጂ ተጠቅመን ወደ 95%፣ ከ95 ከ96% recover አድርገን ወርቁን፣ ሌላው ወርቅ አልባ የሆነው ወደ tailing management ይሄዳል ማለት ነው። ከዛ tailing management ከሄደ በኋላ environmentally friendly የሆነው ነው management እዛው አለ። Detoxification plant አለ። Naturally degrade ያደርጋል። ወደዛ የሚሄደውን እዛ በቦታ የሚያስረዳ ይሆናል ማለት ነው። ግን እዚህ ላይ እየገባ የሚገባው በ loader ነው። ከዚህ ወደዚህ ወደቱም crusher ላይ የምናስገባው ማለት ነው።
ማዕድን የማውጣት ስራዎች ቴክኖሎጂዎችን በእጅጉ ይሻሉ። ያለበለዚያ ግን ብክነቱ ከፍ ሊልም ይችላል።
ጥሩ ቴክኖሎጂ እንጠቀማለን። ጥሩ professional አለን። ጥሩ ማሽነሪ አለን። Even አባይ ግድቡ እንኳ የገባው dump truck ኦችና shovel ኦች ከኛ በኋላ የገቡ ናቸው። እነዚህ ከ20 ዓመት በላይ በፊት የገቡ ማሽነሪ አለ። ዘመናዊ የሆነው በዓለም ደረጃ ላይ የሚጠቀሙትን ተጠቅመን ነው ይህንን process የምናደርገው ማለት ነው። ስለዚህ ለሌሎቹም ቦታዎች ከእንግዲህ ለሚፈጠረው፣ ለሚከሰተው፣ ለሚከፈተው ማዕድን ሁሉ የመጀመሪያ ማነው ይሄ እንደ exemplar ወይም እንደ reference የምንጠቀምበት processing ነው ማለት ነው። በኢትዮጵያ ደረጃም ሌሎች የሚከፈትበት ሰዓት ላይ ከዚሁ ተጠቃሚ ከዚሁ አድርገን ይሄ ቦታ ዋናው መነሻ ሊሆን የሚችል ነው። ለምን ይሄ processing ከዚህ በፊት ከ33 ዓመት በፊት gold recovery ው ወደ 90% ነበረ recovery ስናደርግ የነበረው ማለት ነው። Even design ተደርጎ ነጮች በነበሩበት ጊዜ። አሁን በአሁኑ ጊዜ በኢትዮጵያውያኖቹ እንኳ process ስናደርግ ወደ 95 እስከ 96% recover እያደረገን ነው የምናደርገው። ይሄ ደግሞ ለመንግስትም ለአካባቢም እንደገና ደግሞ ለሚድሮክ ጎልድም ከፍተኛ አስተዋጽኦ የሚያደርግ፣ ለመንግስትም የውጭ ምንዛሪ የሚያስገኝ እና አስተዋጽኦም ከፍተኛ የሆነውን ለመግለጽ ነው።
እዚህ ጋር እንዳየናቸው እዚህ ጋርም company የሚጠቀማቸው material ኦች ከትልቅ ከባድ ማሽነሪዎች ጀምሮ እስከ መጨረሻ ድረስ የምናያቸው international የሆኑ ማሽነሪዎች እና ቴክኖሎጂዎችን ነው እየተጠቀሙ ያሉትና በሀገራችንም የመጀመሪያው ነው ማለት ይቻላል። ሌሎች company ዎችም በሰፊ እንደዚህ በ large scale ደረጃ የሌሉ ስለሆነ ይሄኛው company international standard ኡንም ጠብቆ እየሰራ ነው ያለው። የሚጠቀማቸው ማሽነሪዎችም ትልልቅ እና ግዙፍ ማሽነሪዎች ናቸው። እንደ አፍሪካም ተወዳዳሪ ነው።
ተመልካቾቻችን አሁንም እንግዲህ መሰናዷችን ይቀጥላል። አሁንም የምንገኝበት ቦታ በሻኪሶ በተለምዶ ለገደምቢ በሚጠራው አካባቢ በሚድሮክ የወርቅ ማምረቻ አካባቢ ነው የምንገኘው። እንግዲህ በዚህ ስራ ላይ በጣም ለበርካታ ዓመታት ሰለቸኝ ደከመኝ ሳይሉ ስራዎቻቸውን የሚሰሩ ሰዎች እንዳሉ ይታወቃል። በተለይ በሴትነት በዚህ በረሃ ላይ መስራት ደግሞ በጣም ከባድ እንደሆነ ብዙዎቻችን እናውቃለን። ግን ላለፉት 32 ዓመታት ያክል በ loader operator ነት እየሰራች ሀገሯንም ተቋሟንም ራሷንም ቤተሰቦቿንም እያገለገለች የምትገኝ አንድ እህት አጠገቤ ትገኛለች። እስኪ ስለ ስራው ሁኔታና እዚህ አካባቢ ስላለው አጠቃላይ እንቅስቃሴ የተወሰነ ቆይታ አብራኝ ታደርጋለች። ስላገኘሁሽ በጣም ደስ ብሎኛል። መች ስራ ጀመርሽ? እስኪ አጠቃላይ ያለው የዚህ የስራ አካባቢ ምን ይመስላል?
ጥሩ ነገር ነው እየሰራን ያለ ነው። ያው 24 hour ም እንሰራለን። አዳር አለ። አምሺ ማለት ያው እስከ 4 እስከ 5 ሰዓት ሌሊቱ ሙሉ በደንብ ረግጠን እንሰራለን። አገርንም እየጠቀምን ልጆቻችንንም እያስተማርን company ውም ጥሩ እንክብካቤ ያለው እየሰራን ነው ያለነው እስካሁን። በእርግጥ ሰው ካለፋ ጥሩ ነገር ላይ አይደርስም። እዚህ አካባቢ ከልፋቱ የሚጋነነው ነገር ከኤሌክትሪክ ጋር ነው የምትሮጠው። Feed ታደርጋለህ፣ ሲቋረጥ ኤሌክትሪኩ indicator አለ። ስለዚህ ያ indicator እንዳይኖር ቶሎ ቶሎ feed ማድረግ ነው እና ውጤታማ ነው። Company ውንም አገሩንም ጠቅሞ እኛንም ጠቅሞ እንግዲህ እዚህ ጋር ደርሰናል። ልጆቻችንም ካምፓስ ነው ያሉት አብዛኞቹ፣ ዶክተሮችም አሉ፣ ኢንጂነሮችም አሉ። እግዚአብሔር ይመስገን። ጥሩ ከሰራህ ጤና ትሆናለህ። በተለይ ለስራ interested ከሆንክ አገርህንም ትጠቅማለህ፣ ራስን ትጠቀማለህ።
የስራው እንዴት ነው? አይከብድም በሴትነት?
በሴትነት በእርግጥ ቢከብድም ያው ፍላጎቱ ካለ ትችለዋለህ፣ ጠንካራ ትሆናለህ። ሴት ደግሞ ያው በፍርሃት ጥንቃቄውም ይኖራል። ለማሽኑ ጠንቀቅ ብለህ ትይዘዋለህ፣ ትለምደዋለህ። እንደቃቅ ያው እየሰራን ነው እስካሁን እግዚአብሔር ይመስገን።
ወርቅ ያዘለው አለት በዚህ ስፍራና ፋብሪካ ውስጥ ከውሃ ጋር ከፍተኛ በሆነ መልኩ ቁርኝት የሚፈጥሩበት ቦታ ነው።
ቅድም ካያችሁት ቦታ እና ይሄ ቦታ ዋናው ስራቸው አንድ አይነት ነው። Unit operation ኑ ሁለቱም size reduction ነው። የመጣውን ore የምታዩትን ore size ኡን መጠኑን መቀነስ ነው እና ይሄን መጠን መቀነስ ያኛው ቅድም ያያችሁት የቀነሰውን በ belt አማካኝነት በ feeder አማካኝነት በኋላ በ feeder አማካኝነት ያመጣና ወደ rod mill ያስገባል። Rod mill ውስጥ ደግሞ ምን ይገባል? ውሃም ይገባል። እና ውሃ የሚጀምረው ከዚህ ነው። ቅድም ያያችሁት unit ውሃ የለውም። እዚህ ግን የምንሰራው ጠቅላላ ስራውን በውሃ ነው። የምንፈጨውን በውሃ ነው። ውሃ ሁለት ጥቅሞች አሉ እዚህ። አንደኛ ውሃ መፍጨትን ይጨምራል። ሁለተኛ ደግሞ ፍጭትን ይጨምራል። ሁለተኛ ደግሞ conveying ወይም ከአንድ ቦታ ወደ ሌላ ቦታ material ኡን transport የምናደርገው በውሃ ነው። ፓምፕ ለማድረግ ደረቅ ነገር ፓምፕ ማድረግ አይቻልም። ስለዚህ rod mill ውስጥ ይገባና ከትልቅ size ወደ አነስ ወዳለ size ይቀየርና sump የሚባል አለ። Sump ውስጥ ይገባል። ከ sump ውስጥ በፓምፕ አማካኝነት እንደገና ወደ ምን ይሄዳል? Cyclone mill በ pump mill cyclone feed pump የሚባል አለ። ትልቅ ፓምፕ ነው። በሱ ወደ cyclone ይሄዳል። Cyclone ላይ ምንድነው የሚደረገው? Separation ነው የሚደረገው። Classification separate ያደርገዋል። Coarse material እንደገና ተመልሶ ወደ ball mill ይገባል።
ሚድሮክ ጎልድ እንደሚታወቀው በሀገራችን ካሉት ኩባንያዎች የመጀመሪያው ነው። እንደ ሀገርም እንደ ጀርባ አጥንት ሆኖ የሚያገለግል ኩባንያ ነው። ከሱ የሚገኘው ወርቅ ለምሳሌ ባለፈው ዓመተ ምህረት ከስራ ከጀመረ ጊዜ ጀምሮ ወደ 3450 አካባቢ ወርቅ ለሀገራችን ገቢ አድርገዋል። 3450 ኪሎ ግራም ወርቅ ማለት ትልቅ ወርቅ ነው። ሀገራችን ካሉት ወደ ውጭ የሚላኩት የውጭ ግብዓቶች ውስጥ ሁለተኛ ደረጃ ያለችው ማዕድን ከወርቅ ነው የምትገኘው፣ foreign currency የምትገኘው። እሱኛው ድርሻ ላይ ሁለት መንገድ ነው ወርቆች የሚመጡት። አንደኛው ከባህላዊ መንገድ የሚመጡት ናቸው። ሁለተኛ ደግሞ ከዚህ ፍቃድ ካላቸው large scale ኩባንያዎች የሚመጡት ናቸው። Large scale ኩባንያ ስንወስደው ግን ሚድሮክ ብቻ ነው ያለው። ግማሹ percent የያዘው ሚድሮክ ጎልድ ብቻውን ሆኖ ነው ማለት ነው።
ይህ የማምረቻ ስፍራ ተፈላጊውን ወርቅ ለማውጣት እንደ ጀርባ አጥንት ነው ይባልለታል። ሰውና ማሽኖች በትጋት ስራዎችንም ያቀላጥፋሉ።
Size ኡ በጣም በቀነሰ ቁጥር gold ኡን ከሱስ suck አድርገን የማውጣት መጠኑ ይጨምራል፣ efficiency ይጨምራል ማለት ነው። ስለዚህ እዚህ ጋር በጣም ይሄ ማለት ለ downstream ከዚህ በኋላ ላለው process main ነው፣ በጣም ወሳኝ ነው። ለምን ይሄኛው እዚህ ጋር coarse ሆኖ ከሄደ ወርቁ አይወጣም። ወርቁ ካልወጣ እንጥለዋለን ማለት ነው። መጨረሻ ላይ ሌላ ቦታ የምንይዝበት የለም። ወርቁን ለማውጣት ይሄ ወሳኝ ነው ማለት ነው። Milling ከ crusher ም downstream ካሉት all the downstream is the slave of Mill ይባላል። ከታች ያሉ downstream ያለው ከአሁን በኋላ ያለው process የዚህ የ milling እንትን ናቸው። Slave ማለት ያው ባሪያ ናቸው። እዚህ ጋር ጥሩ ከተሰራ እታች የማይሰራ፣ እዚህ ጋር መጥፎ ከሆነ እታችም ያለው process ይበላሻል። ስለዚህ እዚህ ጋር ብዙ ብዙ control ኦች አሉ። ዝም ብሎ መጥቶ ይወጣል ስንል እዚህ የምናየው control ኦች አሉ። Control እናደርጋለን ማለት ነው።
በአንድ ወር ጊዜ ውስጥ ለምሳሌ 225 ኪሎ ግራም ወርቅ ማለት ትልቅ foreign currency የሚያስገኝ ወርቅ ነው። እዚህ አካባቢ ከሚመረቱት፣ እንደ ጉጂ ዞን ከሚመረቱት፣ በባህላዊ መልክ ከሚመረቱት ድምር እጥፍ ነው በአንድ ኩባንያ የሚመረተውና ከዚህ ውጭም ይሄ ኩባንያ ከአካባቢ ማህበረሰቡ ጋር ያላቸው ግንኙነቶች ከድሮ በተሻለ ሁኔታ በህብረተሰቡም ዘንድ ተቀባይነት እያገኘ ነው ያለው። የተለያዩ የማህበራዊ ኃላፊነቶችንም እየተወጣ ነው የሚገኘው። በውሃ ዘርፍ ብዙ የውሃ ቦኖዎቹን ለዚህ አካባቢ ላሉት ማህበረሰብ አስገብተዋል። በጤና ዘርፍም የተለያዩ የጤና ተቋማትን እየገነባ ነው የሚገኘው።
እናንተም ይህንን እኛን ኦፕሬሽን ለማየት መምጣታችሁ ድካማችንም ኦፕሬሽኑንም ዘመናዊ ቴክኖሎጂውን ያለውን ሁኔታ ለማየት በመምጣታችሁ ከልብ እናመሰግናለን። ፋና ብሮድካስቲንግ ኮርፖሬሽንን በጣም ከልብ እናመሰግናለን። ይሄ ሚድሮክ ጎልድ ለሀገርም ለሕዝብም ለአካባቢም ህብረተሰብ ለሀገርም ከፍተኛ ባለውለታ ነውና እንክብካቤ ማድረግ ያስፈልጋል። ከመንግስት ድጋፍ ያስፈልጋል። የተለያዩ spare part ኦች፣ የተለያዩ consumables ሁሉ የሚያስፈልገውን ነገር ሁሉ መንግስት ትኩረት ሰጥተው በመጀመሪያ ደረጃ ላይ የሚያስፈልገውን ነገር ሁሉ ቅድሚያ ሰጥተው እንዲሰጥ ይሄንን በዚህ አጋጣሚ ለመግለጽ እፈልጋለሁ። ከዛ በተረፈ ይሄ የውጭ ምንዛሪ የሚያስገኝ በመሆኑ የዚህ አይነት mining ሌሎች ቦታዎችም እንዲከሰቱ እንዲከፈቱ እና መንግስት እንክብካቤ እንዲያደርግ የጸጥታ ሁኔታዎቹን እንዲያስተካክል በዚህ አጋጣሚ መግለጽ እፈልጋለሁ።
ወርቅ የተባለውን ተፈላጊ ማዕድን ለማየትና ለማውጣት ከመጀመሪያው እስከ መጨረሻው ከፍተኛ የሆነና እልህ አስጨራሽ ትንቅንቅ ይፈልጋል። እኛም በሻኪሶ ለገደምቢ በሚድሮክ የወርቅ ማምረቻ ቦታ ተገኝተን ሂደቱን የቃኘነው መሰናዶም ይህን ይመስላል። ሰላም።